ስልካችንን ሰዎች ፌስቡክ ወይም ደግሞ ዩቲዩብ ወይም ደግሞ መደወያ እንደውል ብለው ተቀብለውን ሌላ ቦታ እንዳይገቡ እንዴት አድርገን አለምንም application በ setting ብቻ በ password መዝጋት እንደምንችል አብረን እናያለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ በመጀመሪያ setting ውስጥ እንገባለን ማለት ነው። Setting ውስጥ እንገባለን። በመቀጠል ደግሞ setting ውስጥ ከገባ ወደ ላይ ሳብ እናደርግና እዚህ ጋር security and privacy የሚል አለ። እሱን አንዴ እንጫናለን። ከዛ በኋላ አሁንም ወደ ላይ ከፍ እናደርግና እዚህ ጋር መጨረሻ ላይ ማለት ነው other security setting የሚል አለ። አንዴ እንጫናለን። አሁንም ስልካችንን ወደ ላይ ከፍ እናደርግና ወደ ታች ማለት ነው እዚህ ጋር በእጄ የማሳይበት ቦታ ማለት ነው pin up የሚል አለ። እዚህ ጋር አሁን እኔ በርቷል ማለት ነው። ታበሩታላችሁ። ካልበራ እናበረዋለን። ከዛ በኋላ እሱኑ ጫና እንዴ ስንል ወደ ላይ ያመጣንና ask for password የሚል አለ። እችን አንዴ እናበራታለን ማለት ነው። ከዛ ከዚህ ውስጥ እንወጣለን። ያ ሰው የሚፈልገው ምን እንደሆነ አሁን ለምሳሌ ፌስቡክን ልስጥና ፌስቡኩን ለሰው ለመስጠት ካሰብኩኝ ይህንን ፌስቡክ እንዴት አድርጌ ሌላ ቦታ እንዳይሄድ ፌስቡክን ብቻ ተጠቅሞ እንዴት እንደሚወጣ አብረን እናያለን ማለት ነው። ቀላል ነው፣ ቤተሰብ ተጠቀሙበት። ከዛ በኋላ እዚህ ጋር መጣና ይኸውላችሁ እዚህ ጋር ከግራና ከቀኝ ማብሪያና ማጥፊያው አለ አይደለ? እሱን አንዴ እናበረዋለን። ከዛ በኋላ ልክ እንደዚህ ሲሆንልን ፌስቡክ ያውን ይሄውና፣ ከዛን አናቷ ላይ ያለችዋን ብቻ ፌስቡክ የምትለዋን አንዴ ከላይ ጫንላታለሁ ማለት ነው። ከዛ ልክ አንዴ ጫን ስላት እነኚህ ጽሁፎች ይመጡልኛል። መጨረሻ ላይ pin this app የሚል አለ። እሱን አንዴ ጫናለሁ። ተጫንኩት። ከዛ በኋላ እንደምታዩት ይኸውላችሁ እንደዚህ ሆኖ መጥቶልኛል። ከዛን okay እለዋለሁ ማለት ነው። ፈቅጃለሁ። ከእንግዲህ በኋላ ሌላ ቦታ መሄድ አይቻልም። ይኸው እንደምታዩት ነው እንግዲህ ይኸው ፌስቡክ እንደዚህ መጠቀም ይችላል ያ ሰው። ከዛ በኋላ ከተጠቀመ በኋላ ከዚህ ውስጥ ወጥቼ ሌላ ቦታ ልሂድ ቢል አይችልም። እንደምታዩት
Already ልጅቷ
እኔ ልወጣ ነው፣ አያስወጣኝም። ይጽፋል ማለት ነው። ይጽፋል፣ አያስወጣኝም። አያችሁ፣ ከዛ በኋላ አያስወጣኝም ማለት ነው። ስለዚህ ይሄንን አያስወጣኝም እንደምታዩት። ከዛ ከዚህ ለመውጣት ምንድን ነው የማረገው? እዚህ ጋር ስልኬ መጨረሻው ላይ ግራና ቀኝ አለው። ግራና ቀኝ ማጥፊያና ማብሪያውን ይዤ በእጄ ጫንለዋለሁ። ከዛ የስልኬ password ውስጥ የመጀመሪያ ውስጥ ይወስደኛል። ከዛ በኋላ በራሴ password እከፍታለሁ ማለት ነው። እንግዲህ በጣም ቀላል ነው ቤተሰብ። ስልካችንን ሰዎች ፌስቡክ ወይም ደግሞ ዩቲዩብ ወይም ደግሞ መደወያ እንደውል ብለው ተቀብለውን ሌላ ቦታ እንዳይገቡ እንዴት አድርገን አለምንም application በ setting ብቻ በ password መዝጋት እንደምንችል አብረን እናያለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ በመጀመሪያ setting ውስጥ እንገባለን ማለት ነው። Setting ውስጥ እንገባለን። በመቀጠል ደግሞ setting ውስጥ ከገባ ወደ ላይ ሳብ እናደርግና እዚህ ጋር security and privacy የሚል አለ። እሱን አንዴ እንጫናለን። ከዛ በኋላ አሁንም ወደ ላይ ከፍ እናደርግና እዚህ ጋር መጨረሻ ላይ ማለት ነው other security setting የሚል አለ። አንዴ እንጫናለን። አሁንም ስልካችንን ወደ ላይ ከፍ እናደርግና ወደ ታች ማለት ነው እዚህ ጋር በእጄ የማሳይበት ቦታ ማለት ነው pin up የሚል አለ። እዚህ ጋር አሁን እኔ በርቷል ማለት ነው። ታበሩታላችሁ። ካልበራ እናበረዋለን። ከዛ በኋላ እሱኑ ጫና እንዴ ስንል ወደ ላይ ያመጣንና ask for password የሚል አለ። እችን አንዴ እናበራታለን ማለት ነው። ከዛ ከዚህ ውስጥ እንወጣለን። ያ ሰው የሚፈልገው ምን እንደሆነ አሁን ለምሳሌ ፌስቡክን ልስጥና ፌስቡኩን ለሰው ለመስጠት ካሰብኩኝ ይህንን ፌስቡክ እንዴት አድርጌ ሌላ ቦታ እንዳይሄድ ፌስቡክን ብቻ ተጠቅሞ እንዴት እንደሚወጣ አብረን እናያለን ማለት ነው። ቀላል ነው፣ ቤተሰብ ተጠቀሙበት። ከዛ በኋላ እዚህ ጋር መጣና ይኸውላችሁ እዚህ ጋር ከግራና ከቀኝ ማብሪያና ማጥፊያው አለ አይደለ? እሱን አንዴ እናበረዋለን። ከዛ በኋላ ልክ እንደዚህ ሲሆንልን ፌስቡክ ያውን ይሄውና፣ ከዛን አናቷ ላይ ያለችዋን ብቻ ፌስቡክ የምትለዋን አንዴ ከላይ ጫንላታለሁ ማለት ነው። ከዛ ልክ አንዴ ጫን ስላት እነኚህ ጽሁፎች ይመጡልኛል። መጨረሻ ላይ pin this app የሚል አለ። እሱን አንዴ ጫናለሁ። ተጫንኩት። ከዛ በኋላ እንደምታዩት ይኸውላችሁ እንደዚህ ሆኖ መጥቶልኛል። ከዛን okay እለዋለሁ ማለት ነው። ፈቅጃለሁ። ከእንግዲህ በኋላ ሌላ ቦታ መሄድ አይቻልም። ይኸው እንደምታዩት ነው እንግዲህ ይኸው ፌስቡክ እንደዚህ መጠቀም ይችላል ያ ሰው።
እርጉዝ ናት።
ከዛ በኋላ ከተጠቀመ በኋላ ከዚህ ውስጥ ወጥቼ ሌላ ቦታ ልሂድ ቢል አይችልም። እንደምታዩት
Already ልጅቷ
እኔ ልወጣ ነው፣ አያስወጣኝም፣ ይጽፋል ማለት ነው። ይጽፋል፣ አያስወጣኝም። አያችሁ፣ ከዛ በኋላ አያስወጣኝም ማለት ነው። ስለዚህ ይሄንን አያስወጣኝም እንደምታዩት። ከዛ ከዚህ ለመውጣት ምንድን ነው የማረገው? እዚህ ጋር ስልኬ መጨረሻው ላይ ግራና ቀኝ አለው። ግራና ቀኝ ማጥፊያና ማብሪያውን ይዤ በእጄ ጫንለዋለሁ። ከዛ የስልኬ password ውስጥ የመጀመሪያ ውስጥ ይወስደኛል። ከዛ በኋላ በራሴ password እከፍታለሁ ማለት ነው። እንግዲህ በጣም ቀላል ነው ቤተሰብ።